መካን አስወላጁ አባቴ። አባቴ ከእንጀራ እናቴ ጋር እየተጣሉ ስለተቸገረ ወደ ሌላ ሴቶች ማየት ጀመረ። እንጀራ እናቴ ከልቡ አድርጎ የሚወዳት ሲሆን ከልቡ ግን ሰነፍ ስለነበር እንጀራ እናቴ ብዙ ጊዜ ትጣለዋለች። ሂድልኝ፣ ፍታኝ፣ ቃሌን ስጠኝ፣ ከአንተ ጋር ከመኖር መበለት መሆን ይሻለኛል ትለዋለች። ቃልሽማ ከአንቺ ጋር እኮ ነው፣ አሁን እኮ በራስሽ ቃል ነው እየተናገርሽኝ ያለሽው እያለ አዝናንቶ ሊያረሳሳት ይፈልጋል። እሷ ግን ረስታ የማትረሳው ተኝቶ የማይተኛ ስቃም የማትተው የቤተሰብ ጣጣ በጫንቃዋ ላይ ስለሆነ ዝም አትልም። ራሷ እያረሰች፣ ጸጉር እየሰራች፣ ጥልፍ እየጠለፈች፣ ወሬም እየጠለፈች ቤተሰቡ ከመሬት በላይ በሕይወት እንዲቀጥል አድርገዋለች። በዚህ ምክንያት የሰፈሩ ሕዝብ በስህተት ሴት የሆነች ወንድ እያለ ይጠራታል። ለአባቴም በግልባጡ ነው። እሱ ወይ ያላለቀ ወንድ ነው ወይ ያለ ዕቃው የያዘ ሴት እያሉ ይጠሩታል። እናም በዚህ ስለማይግባቡ ለንዑር አልጋ ሳይቀር ተከላከሉ። የአልጋ ወግ የራቀው አባቴ ደግሞ የጎረቤታችን ሴቶች ተያያዛቸው። ከአምስት በላይ የሚሆኑ ሴቶች እኔን እኔን የመሰሉ ወንድ ወልደው ስለተገኙ ጎረቤቱ ጥርጣሬ ቢገባውም ግን ደፍሮ የሚናገር የለም። ምክንያቱም ማስረጃ የለማ። የአባቴ ማስረጃና መሳሪያ ከእርሱ ጋር ነው። ጎረቤቱ ሁሉ በየቤቱ በልቡ የሚያውቀው እውነት አለ። አንዳንዴ እንጀራ እናቴ በተኛችበት ከማለት ይልቅ በተቋጠረችበት አልጋ ሄዶ ይነካትና ተው በለው ተው በለው በሚል ፉከራ ተነስታ ሂድልኝ አንተ ሂድልኝ እኮ ነው የምልህ፣ የምን ሰይጣን ነው ይሄ በሌሊት ለማይረባ ስራ ሲል የሚመጣ ብላ ታባረዋለች። እኛም ማን ነው በሌሊት ወደ ቤታችን የገባው ብለን ስንነሳ ከ500 ሜትር በላይ ስቅሎ አልጋው ተጉዞ የመጣው አባታችን ዓላማው ባለመሳካቱ እያጉረመረመ ሲወጣ እናገኘዋለን። አይ ነገረ ትዳር፣ ይህን የመሰለ ትዳር አይታሰብ። የምን ማሰብ ነው ደግሞ? ኧረ አይታለም። የማስታወቂያ ደብዳቤ እያስገቡ መገናኘት የምን ትዳር ነው? በፕሮፖዛል እና በመጠየቂያ ወረቀት የሚደረግ ወሲብ ወሲብ ሳይሆን ምን ልበለው? ምን ስለዋለሁ? በቃ ምንም ቃል የለኝም። እናም በዚህ ምክንያት አባቴ የአካባቢያችን ባሎች እግር እየተከታተለ ቆንጆ ሴቶች በሙሉ ተያያዛቸው። በእያንዳንዱ እርጉዝ ሴት ውስጥ አባቴ 20% share አለው። ባል የሌላቸው መበለቶች ከሆኑ ግን በእርግጥ አባቴ 100% share አለው። የእኔ ናቸው እያሉ ምስኪን ባሎች የሚያሳድጓቸው ልጆች ሁሉ የእነርሱ አይደሉም። ወይ እግራቸው ወይ እጃቸው የአባቴ ነው። የዲኤንኤ ሕግ በደንብ ስለማላውቅ እንጂ ብዙ እናገር ነበር። ንዴታቸው ወይም ሳቃቸው የአባቴ ባህሪ ነው ማለት ይቻል ነበር። መላጣ የሆኑ ልጆች ከተወለዱ ግን ያለ ጥርጥር የአባቴ ናቸው። እናም በዚህ ምክንያት ብዙ ባል የሌላቸው መበለቶች በአንድ ዓመት አርግዘው ስለተገኙ ሕዝቡ ምን እየተከናወነ ነው አለ። እንደ ማርያም በቅዱስ መንፈስ ጸነሱ እንዳይባል አስተኳሽ የተባለች ሴት እንኳን የማርያም ያህል ብጽዕና ሊኖራት ይቅር ከእርሷ ጋር የተጠጋ ሁሉ መብረቅ ይመታዋል እየተባለ ስለሚወራ ሰው ሁሉ እጅግ የሚፈራት ናት። እሷ ባለችበት ቦታ ሁሉ መብረቅ ይወድቃል። 5 ጊዜ በአጠገቧ ወድቆ ሁለት ታላላቅ ሾላዎች ተገንድሰዋል። 15 አህያ አመድ ሆነዋል። አንድ ግመል ከነጭነቱ ጨው ሆኗል። አስተኳሽ ካለች መብረቅ እንደሚወድቅ ስለሚታወቅ ሰው ሁሉ ይሸሻል። እሷ ግን ምንም አትነካም። ጸረ መብረቅ ያስገጠመች መብረቅ ሳቢ ማግኔት ነች። በጣም ቆንጆ ስለሆነችም በወጣትነቷ ወንድ ሁሉ ወረፋ የሚይዝባት ወጣት አስጨራሽ ነበረች። መካን መሆኗ ከተረጋገጠ በኋላ ግን ሰው ሁሉ ሸሻት። አባቷም ቁንጅናዋ አይቶ መሆን አለበት አስተኳሽ ብሎ የጠራት። አስተኳሽ ቆንጆ መሆኗን የወንድ ልብ ሁሉ በአንድ ቃል የሚያጸድቀው ሲሆን መካንነቷ ግን ብቸኛ አደረጋት። በዚህ ሳምንት ታዲያ ብርቅ የሆነው ነገር ቢኖር እሷም አርግዛ መገኘቷ ነው። በጥልቀት ከተጠና በኋላ ከእያንዳንዱ እርጉዝ ሴት በስተጀርባ የአባቴ እጅ እንዳለ ተረጋገጠ። ይህን ከታወቀ በኋላ የቀድሞ የአስተኳሽ ባል የነበረ የቀበሌው አስተዳዳሪ መካን አቶ ወንዳፍራሽ እርጉዞቹ በሙሉ የእርጉዞች ማህበር አቋቁመው የልጅ ማሳደጊያ ስጠን ብለው ለአባቴ እንዲከሱት ሲል ነገራቸው። ሰውየውም ከአባቴ ጋር የማይዋደድ ስለነበር የቀድሞ ሚስቱም አስተኳሽ በማርገዟ ምክንያት ነው ይህንን ሴራ የጠነሰሰው። እርጉዞቹም በትግርኛ ማህበረ ጥኑሳት የሚባል ማህበር አቋቁመው አባቴን ከሰሱት። ወደው አርግዘው አሁን ጉድ አደረጉት። አባቴም በየዓመቱ ለእያንዳንዷ ሴት 2 ኩንታል እህልና 500 ብር እንዲሰጥ የቀበሌው አስተዳዳሪ ፈረደበት። ይህንማ ከምሰማ መመነን ይሻለኛል ብሎ ወደ ዋልድባ ገዳም ለመግባት አስቦ በዝግጅት እያለ ከገዳሙ የተመለሰ አንድ የቀድሞ መናኝ ዋልድባ ገዳም ምግብ እንደሌለ በተለይ ቡና እንደማይጠጣ ስለነገረው ቡናማ ከምተው ከምውል ሳልጠጣ ጽድቅም ገደል ይግባ ባፍንጫዬ ይውጣ፣ ከፈለገ ይደበላለቅ ያለ ምጽአት ይምጣ ብሎ በአፈጨሌው ግጥሙ ገጥሞ ተሰናብቶ ወደ አርማጭሆ ሸፈተ። አርማጭሆ የሽፍቶችና የነብሰ ገዳዮች ስብስብ ሲሆን አባቴ ነብሰ ገዳይ ባይሆንም ብዙ ነፍሶች ያለ አግባብ ስላመጣ ወደዛ ተሰደደ። ጥሩ ገጣሚና ባለዜማ ነበር። በየሐዘን ቤቱ እየሄደ የሙሾ ዜማዎችን ያሰማል። አሁን ግን የሽፍትነት ዜማዎች ሊጽፍ ግድ ሆነ። አባ ኮስትር በሌ አዬ ሰው አዬ ሰው፣ ያበላይ ዘለቀ አዬ ሰው አዬ ሰው፣ የወደቀ አጎዛ መስሎ የሚተኩሰው።
ሲታጠቅ ማለዳ የሚያበላ መስሎ የሚሸኝ እንግዳ ፋኖ ፋኖ አለች ፍንን ያረጋትና ፋኖ ፋኖ አለች።
አረ እንዴት አድርገህ ተኩሰሃል ይሆን? አረ እንዴት አድርገህ አልመሃል ይሆን? አለቅን አለቅን አለ ጣሊያን በሬዲዮን። ያ በላይ ዘለቀ ሞተ ያለው ማን ነው? አባ ኮስትር በሌ ሞተ ያለው ማን ነው? ይሄስ የመቀኛ የጠላት ወሬ ነው። ዛሬም ከጉድጓዱ እንደታጠቀ ነው የሚል ዜማ ስሰማ አባቴ ትዝ ይለኛል።
ክንድ አልብሶኝ መጣ ማለቷ ቀረና።
በላይ ዘለቀ ዓለም አቀፋዊና ዘላለማዊ ታጣቂ ነው። በጉድጓዱ ሆኖ አሁንም እንደታጠቀ ነው። እኔም በአርማጭሆ ለሚገኘው ሽፍታው አባቴ እንዲህ ብዬ ግጥም ገጠምኩ። አረ እንዴት አድርገህ ተቀምጠህ ይሆን? አረ እንዴት አድርገህ ችለው ሲሆን? የተውካቸው ልጆች የናስተኳሽ ልጅ አይመጣም ወይ ብለው ያያሉ ወደ ደጅ። የጦርነት ወጉ ተኩሱ እንኳ ቢስማማ ምንም ተመችቶህ አገሩ ቢቀና የአርማጭሆ ገደል ሰሜኑ ብትለምደውም የባሩዱ ሽታ ጠረኑ ብትምግም ሞልተህ የተውከው ሻንቆ የስንዱ አደራ አስረግዘ የረሳው ወንድሜ ተፈራ የአጥንቴ ክፋይ ወገብህ ቢራራ ያ የተከሰስክበት ልጇ ለአዝመራ ራበኝ ራበኝ ይላል ፈልጎ እንጀራ። አስቻለህ ወይ በቃ ጨከንክብን ቆርጠህ ናፈከኝ አባቴ ተመለስ በፈጠረ ብዬ ግጥም ገጠምኩለት። ይህ ግጥም በእጁ ሲደርሰው እሱም በተራው እንዲህ ብሎ ጻፈልኝ። አንተም ሰማህ እንዲያወቅክ መከሰሴ የማይመለከተኝ ጡት በድፍረት በመዳሰሴ የሰፈሩ ሴቶች ቆንጆች በማሰሴ የባሎች በር ማፍረሴ የቀበሌው ሕግ መጣሴ የመበለቶች ሁሉ ልብ ማፍሰሴ መካኖች ማስረገዜ አባት አልባ ልጅ ማውረሴ እኔስ እንዳለው አለው ይኸው ምን ይኖራል? ደርዘን ሕፃን ትቶ ምን ሰላም ይገኛል? ዘሩን ያባከነ እንዴት ተኝቶ ያድራል? መቅበዝበዝ ነው እንጂ መኖርስ ይኖራል። ምን እሱ ብቻ ነው የቀበሌ ውዳ፣ ሌላም አለ እንጂ ያላወቅከው እንግዳ። ተንኮሌ ሳይታወቅ ባልተነቃብኝ አገር ስንት ሕፃን አለ ከሌላ ሩቅ ሰፈር። አባቱ የማያውቅ ውሸት አምኖ የሚኖር ስንት ትዳር ተቀይጧል በእኔ ዘረመል። ተወርቶ አያልቅም ባክህ ከቶ የኔ ነገር። ተወው እስኪ ልጄ ይከተት በሻንጣ፣ ጊዜ ፍጀው ሁሉ ግፌስ ነው ልክ ያጣ። እንዴት ናት እንጀራ እናትህ የጦርነት እመቤት፣ በሷ ነው የመጣው ይህ ሁሉ ድፍረት። በድርቅና ነው የወጣሁ ከቤት፣ ወጥቼም አልቀረም የጨመርኩ ቅሌት። ልጄ ወይ አደራ ተንከባከባቸው፣ እንጀራ ባይኖርም ተስፋ መግባቸው፣ ወንድማችሁ ነኝ ብለህ በፍቅር ቅረባቸው።
ደግነት ነው ምግቡ፣ ሰው ተስፋ ነው ኃይሉ፣ ስቆ የምታየው መቼ ጠገበ ሁሉ። ሄሮድስ ሙቶ ሲቀየር ዘመኑ፣ ሄሮድስ ሙቶ ሲቀየር ዘመኑ፣ ሲያልፍ ቆጠሮ የፍርድ ቤት ቀኑ፣ መዓቱ የማያውቅ ሌላ ትውልድ ሲመጣ፣ ኃጢአቴ የረሳ አዲስ ንጉሥ ሲተካ፣ ያኔ እመጣለሁ ይኸው ቃሌንካ፣ አልቀርም እመነኝ ይመስክር የጫካ ብሎ ጻፈልኝ። እኔም ደብዳቤውን አንብቤ አለቀስኩ። በቅርብ ወደሚገኙ አላፍ ወንድሞች ሄጄም ደብዳቤው አነበብኩላቸው። ባንበላም ባንለብስም አባታችን ግን አንከስም ብለው ወኔ ስለያዛቸው ተሰባስበው የአባት አልባ ሕፃናት ማህበር አቋቁመው የእርጉዞች ማህበር ክስ ውድቅ አደረጉት። በዚህ ምክንያት አባቴ ተመለሰ።
ማንህና አንተስ ማንህና ማነህ ትለኛለህ? ራሱን የሚጥል ምን ሰው ታገኛለህ?
ክስ በክስ እናሸንፋለን፣ መዝገብ በመዝገብ እንቀዳለን እያሉ በአንድ ላይ ተቀበሉት። እኛም ደስ አለን። በተለይ ትንሿ እህቴ ቆንጆ ስለነበረች ለአንድ ፈረንጂ በጉዲፈቻነት እንድትሸጥ እሱ በሚሰጠው ብርም የቀሩት ሕፃናት በገንዘብ እንዲካሱ ተጠንስሶ የነበረ ሴራ ተቀየረ። ሴራ በሴራ ተገለበጠ። ማንም አልተሸጠም። የቀድሞ መካን የቀበሌው አስተዳዳሪም ሞተ። የሰፈራችን ናዝሬትም ሰላም ነገሰባት። አባቴም የፈለጋት ሴት በፈለገው ሰዓት እያገኘ ረሃቡን ይወጣ ነበር። በዚህ ምክንያት እንጀራ እናቴ ስለቀናች ትዳሬና ባሌ የሚነካ ኃይል በገብርኤል ስም ብያለው የተደመሰሰ ይሁን ብላ ተቃውሟን አስነሳች። በዚሁ ምክንያት ለወንድሟ አበባው አባቴን የሚፈልጉ ሴቶች ቤታቸው በእሳት እንዲቃጠል ብላ ትዕዛዝ ሰጠችው። በፍጥነት ሁሉም ሴቶችም ሳር ቤታቸውን አፍርሰው ኬንዳ አደረጉት። እንጀራ እናቴ ከፍተኛ የመበለት ማጥፋት ዘመቻ ያደረገች ቢሆንም የአባቴ ፈላጊ ሴቶች ግን እየበዙ ሄዱ። የቄስ ሚስቶች ሳይቀሩ ይሄ ሰው ምን አይነት እንትን ቢኖረው ነው ግን ሴቶች ሁሉ እንዲህ የሚያስለቅስ ብለው መጠየቅ ጀመሩ። በስመ አብ ወወልድ ወመንፈስ ቅዱስ ብለው ራሳቸውም ገስጸው ወደ ቀልባቸው ይመለሳሉ። ለካሳ እንዲሆንም መጽሐፈ ምሳሌ ያነባሉ፣ ማለቴ በቃላቸው ይደግማሉ። የቄስ ሚስት ሁሉ አባቴን ሲያዩ መንገድ ሰብረው ይሄዳሉ። ለእግረ መንገዳቸውም እንጨት ይሰብራሉ። አባቴ እጅግ አስፈሪ ወላጅ በመሆኑ ባሎች ሁሉ ይለማመጡት ነበር። በተለይ አንዱ ቄስ አዱኛ የተባለ ወደ ቤታችን እየመጣ ንስሐ አባታችን ይመስል አንዴ ከብሉይ ኪዳን አንዴ ከአዲስ ኪዳን እያጣቀሰ ማስተማር ጀመረ። ከሚስቱ ውጭ ሲዘሙት የተገኘ በሙሉ በድንጋይ ተወግሮ ይሙት ተብሏል ይላል። አባቴም ቀበል ያደርግና ታዲያ እኮ ይሄ ለሴት ነው የተባለው ይላል። ከልብ ተዋውቀዋል። እንጀራ እናቴ ብቻ ነች ትምህርቱን በቅንነት የምትሰማው እንጂ አባቴ ለእያንዳንዷ ጥቅስ የራሱን ጥቅስ እያዘጋጀ ጥቅስ በጥቅስ ይመታል። ትዳር ክቡር ነው፣ የሰራዊት ጌታ እግዚአብሔር ፍችን እጠላለሁ ይላል ሲል ቄሱ እኛ እኮ አልተፋታንም፣ ግን ለወግ አልጋ ስለተከላከልን ለዚህ ነው። ባል ደግሞ ወግ አልጋ ከተከለከለ የውጭ አገልግሎት መፈለጉ አይቀርም። መጽሐፉ ደግሞ አትከላከሉ ኃጢአት በመካከላችሁ እንዳይገባ ይላል። መከላከል ሲመጣ መጽሐፉ ኃጢአት እንደሚመጣ ያውቃል። እንዳለውም ይሄ ሁሉ ተፈጠረ። አባቴ የመጽሐፍ ቅዱስ እውቀትም አለው፣ ባይኖረውም ደፋር ነው። ቄሱ ብቻ መውጫ አጡ። ሴት ያየ የተመኘ ከእርሷ ጋር ያመነዝራል ይላል መጽሐፉ ሲሉ ቄሱ ታዲያ ምን ልናይ ነው? እዚህ እኮ ገጠር ነው። ቴሌቪዥን የለ፣ ካራምቡላ የለ፣ ምን እናያለን? ሌላ ምን የሚታይ ነገር አለ ከሴት ውጭ? ይላል አባቴ። አረ በፈጠረ ነጋ ዝም በል። ታዲያ እኮ በማየት ነው የሚመጣው ክፋቱ። ዓይንህን ከምታሰናክልህ አውጥተህ ጣላት። ሙሉ አካል ይዘህ ገነት ከመግባት አንድ ዓይንህን አጥተህ ገነት መግባት ይሻላል ይላል ወንጌላዊ ማቴዎስ ሲል ቄሱ እንኳንም ዓይናችን አጥተን የዘንድሮ ኑሮ ዓይን ላለውም አልተቻለም። ይልቅስ አባቴ በትዳር ዙሪያ ይህን ያህል ጊዜ የሚያስተምሩን ምን አስበው ነው? በመጡ ቁጥር ስለ ጋብቻ ነው፣ በመጡ ቁጥር ስለ ትዳር ነው የሚያስተምሩት። ስለ ጤና፣ ስለ ውበት፣ ስለ ሰይጣን፣ ስለ ሀብት ግን አያስተምሩንም ይላቸዋል። ቄሱም እዚህ አንተ ሰይጣን እያለ ስለ ሰይጣን ማስተማር ምን ያደርጋል?
ዋ ነግሬሃለሁ፣ ሚስቴን ድርሽ እንዳትላት። በአቡነ ገብረ መንፈስ ቅዱስ፣ ራጉኤል፣ ሩፋኤል እንዲሁም በተክለ ሃይማኖት ይዤሃለሁ። ሚስቴን ወዳታለሁ፣ እሷም ትወደኛለች። ይልቅስ የማግዝህ ነገር ካለ ጠይቀኝ። በሌላ ልረዳህ እችላለሁ። የዓመቱ የቤተ ክርስቲያኗ ገንዘብ ያዥ እኔ ስለሆንኩ ከተገኘው 10% ሰጥህና ዕዳህን ክፈልበት፣ እህልም ሸምትበት። እባክህን ነጋ፣ በፈጣሪ ከሚስቶቻችን ራቅ ብለው ቄሱን እግሩ ላይ ወድቀው ይለምኑታል። የኑሮ ውድነት ያማረራት እንጀራ እናቴም አንተ እሺ በል፣ ብሩም ተቀበል፣ እባክህ ልጆቻችንን እናሳድግ፣ እባክህ የምትፈልገውን ሁሉ እኔ እሰጥሃለሁ። ከሌሎች ሴቶች ምን ታገኛለህ? ያው ሁሉ ተመሳሳይ ነው። Version የለ፣ አዲስ version የለ፣ የተለየ ሞዴልም አታገኝም። ሁላችን አንድ ምርት ነን። እባክህ ስማኝ፣ ሁሉን ነገር እኔ እሰጥሃለሁ። አንተ ብሩን ተቀበል፣ ሚስቶቹም ሁሉ ተዋቸው። ቢያንስ እንኳን ቢያንስ የዚህ ሚስኪን ቄስ ሚስት በገብርኤል ስልህ ተዋት ትለውና እሺ ብሎ ይስማማል። ግን አባቴ እያንዳንዷ ሌሊት በከንቱ ማባከን ስለማይፈልግ እንዲሁም ደግሞ እያንዳንዷ ሌሊት ሊያባክናት ስለማይፈልግ ወደ ጥቅም ሊለውጣት ስለሚፈልግ ባይሆን ሰፈር እየቀየረ እድሉን ይሞክራል። ዝም ብሎ ማደር አይወድም። እያንዳንዷ ቅጽበት ስንት ዘማሪ፣ ገበሬ፣ አዝማሪ፣ መምህር፣ ድምፃዊ፣ ባለቅኔ፣ ኢንቨስተር፣ የዓለም ታሪክ የሚቀይር የራዕይ ሰው ወደ ዓለም ማምጣት የሚቻልባት ቅጽበት ነች ብሎ ስለሚያምን አንዲት ሌሊት ለአንዲት ዘር በሚል መርህ ነው የሚንቀሳቀሰው። ይዘራል፣ ይበቅላሉ፣ ያድጋሉ። ማደግ ይለያያል እንጂ ማደግ አይቀርም። ዘሩን ያለመታከት ይዘራል፣ ቡቃያውም ያያል። በተጨማሪም መካን የማስወለድ ተሰጥኦ አለው ተብሎ ስለሚታመን ለወይዘሮ አስተኳሽም ስላስወለዳት ቆንጆ ልጅ ስላስታቀፋት ሁሉም መካኖች ይከታተሉት ነበር። ብዙ ደንበኛ ነበሩ። የልጅ ረሃባቸው ለማስታገስ የተለያየ ልብስና ስጦታ ይዘው ወደ ቤታችን ድረስ ሳይቀር ይመጡ ስለነበር በልብስ በኩል ምንም አይነት ችግር አልነበረውም። አስተኳሽ የገዛችለት ሱሪ በተለይ እንደ ነፍሱ አድርጎ ይወዳታል። ሁሉ ጊዜ ይለብሳታል። ከታጠበች እስክትደርቅ ይጠብቃታል። ሌላ ልብስ የመልበስ አጋጣሚ ከተፈጠረም እሷን ሱሪ የግድ በውስጥ አለች ወይም በፌስታል ይዟት ይዞራል። አንዳንዴም እኔ ለብሻት እንድከተለው ይጋብዘኛል። ለሱሪዋ ሲል ብቻ ወደ ሄደበት ቀብር ይሁን ክርስትና ያስከትለኛል። ፊት ለፊቱ ቁጭ ብዬ ሱሪዋን በአይኑ ሲያይ ሐሴት ያደርጋል። ይህን ሁሉ ቢዝነስ ያመጣችለት ሱሪ በመሆኗ ሊያወርሰኝ እንደሚፈልግም በደስታ ይነግረኛል። ሱሪ መውረስ ችግር ባይኖረውም የሱሪው መንፈስ መውረስ ግን በእኛ ዘመን አደጋ ነው። በተለይ ለእኔ አደጋ ነው። እያንዳንዷ ሌሊት ዘርዝራ እያለ የሚያስገድድ የወላጅነት መንፈስ ምን ያደርጋል? የተዘራ ሁሉ መብቀሉ ባይቀርም ግን by default እንዲያድግ ማድረግ የሀገርም የሀዘንም ሸክም ስለሆነ፣ የሀገርም የወገንም ሸክም ስለሆነ ከተቻለ ዝም ብሎ መኖር ወይም መርጦ ማንጠር በሚል መርህ ነው መኖር የምፈልገው። ነፍሰ ገዳይነትም ነፍስ ፈጣሪነትም ያለ አግባብ ሲሆኑ ኃጢአት ናቸውና። እናም አባቴ ብዙ መካኖች ወደ ቤታችን እየመጡ ስላስቸገሩ ከእንጀራ እናቴ መለያየቱ ግድ ሊሆንበት ስለሆነ በርቀት ጠብቆ ዋጋቸውን ሰጥቶ ይመልሳቸዋል። እንዲያውም አባቴ ዝም ብዬ ሳስበው ከሰማይ ለመዳቀል በልዩ ትዕዛዝ የተላከ መልእክተኛ ይመስለኛል። እምቅ አቅሙ ከመውለድና ከመዝራት ጋር ብቻ የተያያዘ ነው። በሰፈራችን አንድ ድንጋይ አልፈህ የምታገኘው ሌላ ድንጋይ ሳይሆን ልጅ ነው። ልጅ አደናቅፈህ ከወደቅክ ወደ ልጅ ነው የምትወድቀው። ተጠንቅቀህ መርገጥ ግድ ይልሃል። ክፍት ቦታ የለም። አባቴ የልጅ ገበሬ ነው። እስካሁን በቁጥር የማላውቃቸው በመልክም ተያይተን የማናውቅ ብዙ ወንድሞችና እህቶች ወልቃይት ውስጥ አሉኝ። እኔን የሚመስል ሰው ካያችሁ ያለ ጥርጥር የነጋ ልጅ ነው። በቀጥታ ስልኩን ተቀበሉትና ንገሩኝ። ደህና እንደሆነም ጠይቁልኝ። እሱ የእኔ ወንድም ነው። አባቴ በወልቃይት ውስጥ ከሸተይ ለማ ቀጥሎ በመውለድ ሪከርድ ያስመዘገበ ሲሆን ከሸተይ ለማ ጋር የሚለያዩት ሸተይ ለማ ልጆቹን በቁጥር የሚያውቅና ተንከባካቢ ሲሆን አባቴ ግን ዘርህንም ዝም ብለህ ዝራ፣ በራሱ ጊዜ ይበቅላል፣ ያበቀለ መሬትም ሳያሳድግ አይቀርም በሚል ፍልስፍና የሚኖር ቀሽም ነው እንጂ ሸተይ ለማ መካኖች ያስወልዳል፣ አባቴም መካኖች ያስወልዳል። እንዲያውም አባቴ ያስወልዳል ሳይሆን እንደ ሸረሪት በልጅ ያለብሳል ቢባል ነው የሚሻለው። እንዲወልዱ የሚመጡ ሴቶች ሲኖሩ መውለድ እንዲያቆምም የሚመጡ ነበሩ።
አባቴ ግን እኔ የመክፈት እንጂ የመክደን ስልጣን አልተሰጠኝም፣ ወደሚመለከተው በረኛ ሂጂና ማስደፈን ትችያለሽ፣ እኔ ግን ጎለኛ ብቻ ነኝ ይላቸዋል። አዎ አባቴ ጎለኛ ነው። የአባቴ ጎል ግን የትኛውን በረኛ አያተርፈውም። አዎ አባቴ አጥቂ ነው። የአባቴ አጥቂነት ማንም ተከላካይ አያተርፈውም። ምናልባት በራሱ ጊዜ ማጥቃቱ ያቆመው ይሆናል። አንድ ቀን አንዲት መካን ወዳለበት መጥታ መታከክ ጀመረች። አባቴም እጅግ ስልችት ብሎት ስለነበር አትነካኪኝ እስኪ ተኝ፣ አትነካኪኝ፣ ጾመኛ ነኝ እኔ፣ በዓል አታድፍሪኝ አላት። ምንድን ነው የምትለው ስትለው ምን ፈልገሽ ነው አንቺ ተይኝ እስኪ፣ በዛ ላይ ጾም ነው ፈጣሪ አትፈሪም አላት። የምን ጾም ነው የምታወራው ስትለው ዛሬ እኮ ሐሙስ ነው፣ ምንድን ነው ጾም የምትለው ያለ ወቅቱ አንተ ደግሞ መቼ ጾሞ ታውቃለህ ብላ ስትጠይቀው ቢያንስ አንተ ዓርበ ረቡዕ እንኳ ጾሞ አታውቅም ብላ ስትጠይቀው አባቴ ለምንድን ነው የማልጾመው? ለሁሉ ጊዜ አለው አልኩሽ እኮ፣ የምንጾምበት ጊዜ አለ፣ የማንጾምበት ጊዜም አለ አላት። ሴትየዋም እና ታዲያ ጾም የምትለው ዛሬ እኮ ሐሙስ ነው ስትለው ታዲያ ቢሆንስ የዓርብ ዋዜማ አይደል እንዴ ብሎ አስቆ ሰደዳት። ሰደድኳት አለኝ እንጂ አባቴ ምንም አይነት አጋጣሚ ማለፍ አይወድም እሱ ግን። ስለዚህ ሰዷት ሳይሆን አስቆ አፍለቅልቆ መርቆ ነው የላካት። በአባቴ ምክንያት ስንት ሕግ ፈርሷል። ስንት ቄስ በሚስጥር ሚስቱን አከራይቷል። ስንት ልጅ ተቀይጧል። ስንት DNA mix ተደርጓል። ስንት ትዳር ፈርሷል። አባቴ በአጭሩ ይህንን ይመስላል። ስራ አይፈታም። የተላከውን ተልእኮ ያወቀና ታታሪ ወላጅ መካን አስወላጁ አባቴ ይህንን ይመስላል። አመሰግናለሁ። ሀፍተ ደጀና ከወልቃይት። ሰላም።
ውዘት በልቤ እንደ ጀበና አልወጣልህም የጦር አፈና መራሽ ተኳሹ እኛ ስናውቀው ዝናር በቅፌን ማንደባለቀው። ፋኖ ፋኖ የወደቀ አጎዛ መስሎ የሚተኩሰው፣ የወደቀ አጎዛ መስሎ የሚተኩሰው አባ ኮስትር በሌ አይ ሰው አይ ሰው ያበላይ ዘለቀ አይ ሰው አይ ሰው አባ ኮስትር በሌ አንት በላይ ዘለቀ አረ እንደምን አርገህ ተኩሰሃል ሊሆን፣ አረ እንደምን አርገህ አልመሃል ሊሆን። አለቅን አለቅን አለ ጣሊያን በሬዲዮ። ያበላይ ዘለቀን ሞተ የሚለው ማን ነው? አባ ኮስትር በሌን ሞተ የሚለው ማን ነው? ይህስ የምቀኛ የጠላት ወሬ ነው። ዛሬም ተጎድጓዱ እንደታጠቀ ነው።